ሰላም እንደምናችሁ። ዛሬ ማቀርብላችሁ እንዴት አድርገን Android Studio ን Linux operating system ላይ እንዴት መጫን እንደምንችል እናያለን። ስለዚህ ከዚህ በፊት የተወሰነ note አዘጋጅቼላችሁ በዛ note መሰረት እንድትጭኑ በተወሰነ ደረጃ እኔ ማለት tutorial ሰርቼ ነበር፣ ግን ቃል ገብቼላችሁ ነበር፣ ማለትም practically ምንም አይነት operating system፣ ምንም አይነት Android Studio ሳይጫንበት ከመጀመሪያው ጀምሮ ጭነን አሳያችኋለሁ ብዬ ቃል ገብቼ ነበር። ስለዚህ በቃሌ መሰረት ዛሬ አሳያችኋለሁ ማለት ነው። ስለዚህ የሚያስፈልገን መጀመሪያው Android Studio developer website ላይ ገብታችሁ የ Android Studio for Linux የሚለውን package ኡን download ታደርጋላችሁ፣ ወይም ለ Linux የሚሆነውን download ታደርጋላችሁ። ከዛ ቀጥሎ ያለውን አሁን እዚህ ጋር window ላይ እንደምታዩት normal ትክክለኛውን setup አብረን እናያለን ማለት ነው። እሺ፣ መጀመሪያ የምናደርገው ምንድን ነው? Download ያደረግነውን ፋይል እዛው location ላይ ሆነን extract ማድረግ። እዚህ ጋር የተወሰነች note አዘጋጅቼላችኋለሁ። ሁለት አይነት አማራጭ መጠቀም ትችላላችሁ። አንደኛው አማራጭ extract ማድረጊያ ተርሚናሎች ወይም extract ማድረጊያ tool ኦች አሉ። ለምሳሌ unzip የሚባለው zip file ኦችን unzip የምታደርጉበት method አለ። ይሄኛው method zip file ስላልሆነ የአሁኑ format አይሰራም፣ ግን እናንተ መጠቀም ትችላላችሁ። ወይም zip file ከሆነ normal unzip sudo ማለት አለባችሁ። Sudo ማለት admin permission እንዲኖራችሁ Linux terminal ላይ full permission ወይም sudo permission ወይም የ admin permission እንዲኖረን ወይም የ root permission እንዲኖረን sudo መጠቀም አለብን። Then እችኛዋ unzip ማድረጊያዋ ናት። ስለዚህ የኛው ፋይሉ ነው፣ እዛ እዚህ directory ውስጥ ያለ ይሄ ፋይል አለ። ስለዚህ unzip አድርግልኝ። Unzip የምታደርገው የት ነው? opt። Opt የምትባለዋ ለመንገር ያክል ለምሳሌ Window ላይ program file የሚባል አለ። የተለያዩ ፕሮግራሞችን install የምናደርግበት ወይም የምናስቀምጥበት location አለ። ልክ እንደዛም Linux ላይም የተለያዩ ፋይሎች የሚቀመጡበት ወይም operating system ኡ ከተጫኑ በኋላ የሚቀመጡ ፕሮግራሞች opt የሚባሉ directory ውስጥ ነው የሚቀመጡ። ስለዚህ opt ላይ ነው ማስቀመጥ ያለብን ማለት ነው። ስለዚህ በዚህ method መጠቀም ትችላላችሁ። ሁለተኛው አማራጭ ደግሞ አንድን folder ከአንድ folder ወይም extract ካረጋችሁት በኋላ extract ያደረግነውን folder ወደ ምንፈልገው ቦታ ላይ ማስቀመጥ ነው ሁለተኛው method። ስለዚህ ሁለተኛው method sudo ብለን፣ ያው ይሄኛውም sudo የምንጠቀመው ለመንገር ያክል opt የምትባለው file በ root permission ካልሆነ እንደዚሁ access የምትደረግ አይደለችም፣ ወይም ፊት ለፊት ያለው የ root permission አይደለም። ማለት right click አድርገን ወይም copy paste አድርገን የምናስቀምጥ አይነት አይደለም። ምክንያቱም አይሆንም። ምክንያቱም root permission ይፈልጋል። ስለዚህ Window እንትናችሁ operating system ኣችሁ root ከሆነ፣ ለምሳሌ Kali መሰለኝ፣ Kali root ነው normal ኡ እንጂ ሌላ አይነት user አይኖረውም። ማለትም መፍጠር ትችላላችሁ፣ ግን root permission የለውም። ማለትም በኋላ የምትሰጡት ስም አለ አደለ? እሱ ስም ነው የሚኖረው ማለት ነው። ለማንኛውም እዚህ ጋር define ለማድረግ ያክል move የምትባለው የ Linux terminal ላይ አንድን folder ከአንዱ folder move ለማድረግ የምንጠቀምበት command ነው። እነዚህን command ኦች በነገራችን ላይ ተርሚናል ላይ ነው የምናስገባው። እንዴት እንደምናስገባ አሳያችኋለሁ። በተወሰነ ደረጃ brief ላድርግላችሁ ብዬ ነው። ስለዚህ home የሚባለው directory home ነው። እችኛው user ስሜ ነው። ማለትም እንደናንተ እንደየኮምፒውተራችሁ ሊለያይ ይችላል። የ user ስም አዲስ የሚባል ነው ስም የሰጠሁት እና location ኑ desktop ነው። Desktop ላይ MS የምትባል ምን አለች? Folder አለች። እችኛውን folder ነው ወዴት move የምናረጋት? ወደ opt move የምናረጋት። ስለዚህ እዚህ ጋር እንደምታዩት package file ኣችን እዚህ ጋር አለ፣ ወይም download አድርገን የመጣነው ፋይል እዚህ ጋር አለ። ስለዚህ የኛውን extract አድርገን ወደዛ እንዲገባ ማድረግ እንችላለን። ሁለተኛው አማራጭ ደግሞ እዚሁ extract አድርገነው extract ካረግንበት ቦታ ላይ ተነስተን ወደምንፈልግበት ማለትም opt ወደምትባለው file move እናረጋለን ማለት ነው። ስለዚህ ተርሚናላችንን እንክፈት። ተርሚናል በዚህኛው መጠቀም ትችላላችሁ፣ ግን ይሄኛው ሲዲ እያላችሁ directory ውን ወደ desktop directory መቀየር አለባችሁ። እናንተ ጋር document ላይ አድርጋችሁ ከ document ማድረግ ትችላላችሁ፣ or ከ download ማድረግ ትችላላችሁ። ግዴታ desktop መሆን የለበትም፣ ለማሳየት ቀላል እንዲሆን ያክል ነው። Anyways, right click አድርጋችሁ እኔ የምጠቀምበት operating system BackBox ነው። ስለዚህ BackBox እና Ubuntu ትንሽ ማለትም የእሱ ቅጂ ነው ማለት ትችላላችሁ፣ ግን በተወሰነ ደረጃ customize የተደርጎ የመጣ ነው። ስለዚህ BackBox ላይ right click አድርጋችሁ ተርሚናላችሁ መክፈት ትችላላችሁ። ተርሚናላችሁ የሚከፍትላችሁ ከዚሁ ከ desktop ነው። ለምሳሌ open terminal here የሚለውን ትነኩታላችሁ ማለት ነው።
እዚህ ጋር እንደምታዩት desktop ላይ ከ desktop ማለትም ይሄኛው ተርሚናል የጀመረው ከማን ነው? ከ desktop ነው ማለት ነው። Desktop ላይ ምን ምን ነገሮች አሉ የሚለውን ለማየት ያክል ለምሳሌ desktop ላይ ያሉትን ለማየት ls ማለት እንችላለን። Desktop ላይ Android Studio የሚባል folder እና ይሄኛው color ኡ ትንሽ ወደ orange ነገር የተቀየረው ፋይል ነው። ይሄኛው ደግሞ folder ሌላ folder ነው። ስለዚህ በእንደዚህ አይነት መልኩ desktop ላይ ያሉትን ፋይሎች ወይም ነገሮች አሳይቶኛል ማለት ነው። ስለዚህ እኔ ማድረገው ምንድነው፣ እዚህ ጋር note ኣችን ላይ እንደምናየው sudo የሚባለውን ተርሚናል እጠቀማለሁ ወይም sudo የሚለውን እጠቀማለሁ። Sudo ን ካስገባው በኋላ sudo ማለት ያው admin እንዲሆን ነው። Move ከዛ home አዲስ። Home አዲስ የሚለው ምንድን ነው የሚለውን በተወሰነ ደረጃ ለማብራራት ያክል እዚህ ጋር እንደምታየው ለምሳሌ desktop ላይ ሳረግ desktop ላይ home ነው። ከ home ቀጥሎ አዲስ አለ እና desktop። ስለዚህ ይሄኛውን path ነው የተከተልኩት ማለት ነው። ስለዚህ እናንተም ስትጠቀሙ እነዚህን path ኦች ነው ብትጠቀሙ ጥሩ የሚሆነው ማለት ነው። So እነዚህን ከተጠቀማችሁ በኋላ ወደ እዚችኛው move ያደርግልናል። ስለዚህ አሁን move ማረጋት folder ማንን ነው? Android Studio ነው ወይም Android Studio። ስለዚህ ይሄኛውን ስም መጠቀም አለብኝ። ወይም በነገራችን ላይ ተርሚናል ላይ ስትጠቀሙ ለምሳሌ Android እያላችሁ እየጻፋችሁ tab ን ብትነኩ ሌላ ተመሳሳይ folder ከሌለ በቀላሉ ይቀይርላችኋል ማለት ነው። ስለዚህ ይሄኛውን መጠቀም ትችላላችሁ። Then /opt ማለት ትችላላችሁ ማለት ነው። ስለዚህ በዚህ መልኩ setup ካረግን በኋላ አሁን ቀጥታ enter አደርገዋለሁ። Enter በማድረግበት ጊዜ password ይጠይቀኛል። ኮምፒውተራችሁ set ስታደርጉ password ይኖረዋል። ከሌለው ሊያልፍ ይችላል፣ ወይም ባዶውን enter ብላችሁ ታስገባላችሁ። እየነገርኳችሁ ያለሁት Linux ላይ ነው። So password አስገባለሁ። እሺ፣ password ን አስገብቻለሁ። ስለዚህ password ኡ ልክ አይደለም። እንደምታዩት እዚህ ጋር desktop ላይ የነበረው move ሆኖ ወዴት ገብቷል? ወደ opt ገብቷል። ስለዚህ opt ላይ ገብቷል አልገባም የሚለውን ለማየት እንሞክር። ስለዚህ directory ውስጥ ከገባ በኋላ desktop ወይም document, I mean file manager ውስጥ ወይም file system manager የሚለው ውስጥ ገባለሁ። በዛ ጊዜ opt የምትባለውን directory ይፈልጋታል። Opt ችትና ስለዚህ Android Studio already set ሆኗል ወይም ገብቷል ማለት ነው። ስለዚህ የመጀመሪያ ስራችን ተጠናቋል። ሁለተኛው ስራችን ደግሞ እዚህ directory ውስጥ እንገባና ከገባን በኋላ ተርሚናላችንን መክፈት። ተርሚናላችንን ከከፈትን በኋላ ነው ምን የምናደርገው ያሉትን ፋይሎች launch የሚሆነው። Android Studio normal በ Window ጭናችሁ ከሆነ Android Studio ን ከጫናችሁት በኋላ ነው ሌሎች ፓኬጆችን የሚጭንላችሁ። ለምሳሌ ምን ምን ፓኬጆች አሉ? SDK፣ Gradle፣ building ምናምን የመሳሰሉት አሉ፣ ወይም syncing የምታደርጉት። ስለዚህ እነሱን process ኦች installation ኑን ከጀመራችሁ በኋላ ነው። ስለዚህ አሁን ቀጥታ ወደ መክፈት ነው የምንሄደው፣ ወይም application ኑ install ከሆነ በኋላ launch እናደርገዋለን። Launch ስናደርገው ያለውን process አሁን እናያለን ማለት ነው። So እዚህ እችኛውን የ desktop ን ጨርሰናል። የ desktop ን ከጨረስን በኋላ እዚሁ directory ውስጥ ገብተን right click አድርገን open terminal here። የበፊቱ version root ነበረው፣ አሁን እንኳን የለውም። So እሱን ከገባን በኋላ sudo ወይም su ብለን እንጽፋለን። እችኛዋ የ dollar sign ኗ ወደ star እንድትቀየር፣ ምክንያቱም admin መሆን ስላለብን ማለት ነው። Password ኤን ይጠይቀኛል። Password ኤን አስገባለሁ። Password ኤን በማስገባበት ጊዜ authenticate ብቻ በእንደዚህ መልኩ authenticate ማድረግ ትችላላችሁ። ግን በኋላ ላይም የምታስገቡትን command sudo ማለት ትችላላችሁ። በብዛት ይኸኛው ስለማይሰራ ነው፣ ግን እናንተ ጋር ሊሰራላችሁ ይችላል። እንደዚህ መሞከር ትችላላችሁ። እሱ ካልሰራ ሁለተኛው method መጠቀም እንችላለን ማለት ነው። ስለዚህ ቀጣዩ ሁለተኛው step የሚሆነው እችኛዋ studio.ch የምትል ፋይል አለች። ስለዚህ እችኛውን file execute ነው የምናደርገው። ስለዚህ execute እናደርጋለን ማለት ነው። Execute I think command ይሁን እስቲ እንሞክረው። Sudo ካለም በኋላ execute እናረጋታለን ማለት ነው። ማንን execute የምናደርገው? እቺ Android Studio ማለትም ያሉትን እንዳለ ለማየት ያክል ls አድርገን ማየት እንችላለን። ls ስናደርግ ምን ምን እንዳሉ ማየት እንችላለን። ለምሳሌ sudo እዚህ ጋር እንደምታዩት studio.ch የለም። ስለዚህ ችኛዋ ch ያለችው ምን ውስጥ ነው? Android Studio ውስጥ build directory ውስጥ ነው የምትገቡት። ስለዚህ Android Studio ን ተርሚናላችሁን ከከፈታችሁ ወይም ተርሚናላችሁ መክፈት ያለባችሁ የመጀመሪያ ውስጥ ሳይሆን directory opt Android Studio /build የምትለው ውስጥ ከገባችሁ በኋላ ነው የ ተርሚናላችሁን መክፈት ያለባችሁ። ምክንያቱም ማለትም CD ብላችሁ የዛኛውን opt ወይም bin ብላችሁ ማስገባት ትችላላችሁ፣ ወይም የ Linux command መጠቀም graphical በሆነ በቀላሉ በእንደዚህ አይነት መልኩ መጠቀም ትችላላችሁ። ስለዚህ አሁን ls እጠቀማለሁ። ls ስጠቀም ማንን አገኛለሁ? Android ምን Android ወይም Studio SH የምትለዋን አገኛታለሁ ማለት ነው። ስለዚህ dot slash እጠቀማለሁ። እንደ አንዳንድ እንትኖች ላይም ሊለያይ ይችላል፣ ግን በብዛት ይሄኛው ነው የሚሆነው። ስለዚህ የምጠቀመው command ራሱኑ ስቱዲዮ የሚለውን ነው ማለት ነው። ST ብዬ ስጨርስ፣ ማለትም ሳልጨርስ ወይም tab ን ስነካ በቀላሉ ያለውን ያስገባልኛል ማለት ነው። ስለዚህ enter እነካለሁ። ስለዚህ አሁን ቀጥታ Android Studio ን launch ነው የሚያደርገው ወይም installation wizard ኡ ይመጣል ማለት ነው። ስለዚህ install system ውስጥ install አድርጎታል፣ ግን launching process ኡ አሁን ይጀምራል ማለት ነው። ስለዚህ enter እናደርጋለን ማለት ነው። ስለዚህ አሁን ቀጥታ Android Studio ን ወደ መክፈት ነው የሚሄደው ማለት ነው። ስለዚህ እንደየ PC performance ኣችሁ የሚከፍተው ወይም የሚከፍትበት ጊዜ ሊቆይ ይችላል። ስለዚህ እሱን ትንሽ መታገስ አለባችሁ ማለት ነው። እዚህ ጋር እንደምታዩት already ጀምሯል። ከዚህ በፊት configuration ከነበራችሁ ይሄኛው ከዚህ በኋላ ያሉት ከ Window ጋር ወይም ሌሎች installation ጋር ተመሳሳይ ናቸው። ስለዚህ ከዚህ በፊት configuration ወይም setup ያደረጋችሁ configure ካለ የእሱን configuration click አድርጋችሁ browse አድርጋችሁ የእሱን select ማድረግ ትችላላችሁ፣ setting ኦቹ ማለት ነው። No ካላችሁ ደግሞ do not import setting ትሉትና okay ትላላችሁ። ስለዚህ በዚህ ጊዜ installation ወይም Android Studio launch ሆነ። ስለዚህ installation ኑ ከ Window በጣም ቀላል፣ ማለትም ይሄ wizard፣ ይሄ dialog box ምንድነው wizard የሚባሉት የለውም፣ ማለትም አብዛኛው የለውም፣ ቀጥታ launch ይሆናል ማለት ነው። ስለዚህ ከዚህ በኋላ SDK install ማድረግ፣ emulator install ማድረግ የመሳሰሉት process ኦች ከ Window ጋር ምንም አይነት ልዩነት የላቸውም፣ ተመሳሳይ ናቸው። ስለዚህ እነሱንም አብረን እናያቸዋለን ማለት ነው። ኢንተርኔት ይፈልጋል ያው ከዚህ በኋላ ያለው process ማለት ነው። እስካሁን ግን አሁን ይሄ copy paste ስናደርግ ምናምን የመሳሰሉት እሱ ብዙ ኢንተርኔት ሳንጠቀም መስራት የምንችላቸው ነገሮች ናቸው። ስለዚህ አንኤብል ቱ አክሰስ SDK ምናምን ይላችኋል። ስለዚህ ይሄኛው common bug ወይም error ነው። ስለዚህ setup proxy ማድረግ ትችላላችሁ ወይም cancel ብላችሁ ማለፍ ትችላላችሁ። ስለዚህ የሆነ አንዳንድ እንደዚህ አይነት error ኦች ሊመጡ ይችላሉ። ይሄኛውን ፖሊሲ ምናምን ምናምን status Google ነው፣ do not send ማለት እንደፈለጋችሁ መጠቀም ትችላላችሁ። ስለዚህ Android Studio የመጀመሪያው welcome page መጥቷል ማለት ነው። እዚህ ጋር እንደምታዩት Android Studio welcome page ወይም ምንድን ነው splash ነው ምናምን screen የሚባለው መጥቷል ማለት ነው። Then next standard ነው፣ customize ነው። ስለዚህ ስታንዳርዱ መምረጥ ትችላላችሁ፣ customize ም መጠቀም ትችላላችሁ። እኔ dark ኡን ነው የምወደው፣ ምክንያቱም ለአይን ምናምን የመሳሰሉት ጥሩ ነው። ማድረግም ያለባችሁ እሱ ነው። ምክንያቱም ብዙ time spend ስለምታደርጉ light ከተጠቀማችሁ ትንሽ እንግዲህ አይናችሁን ካልፈለጋችሁት white መጠቀም ትችላላችሁ። Then next፣ ያው ከዚህ በኋላ ያሉ process ኦች ተመሳሳይ ናቸው። የ SD location ኣቸው home ላይ አዲስ የሚባለው ወይም user ከዛም በኋላ Android SDK በሚል path ነው የሚያስቀምጥላችሁ። Next ትሉታላችሁ። Then finished አለም ማለት ነው። ስለዚህ የመጀመሪያ installation ጭኖ ጨርሷል ማለት ነው። ግን ምንን አልጫነም? SDK emulator directory missing ምናምን ይላል። ስለዚህ እነዚህ ነገሮች miss ሆኗል ማለት ነው። ስለዚህ የመጀመሪያው Android Studio 4.1 install አድርገናል። ከዚህ በኋላ 4.2 ወጥቷል፣ ግን beta version ነው። Still ማለትም update ማድረግ ትችላላችሁ እንጂ still beta version ኑ እኔ ከቀረጽኩበት በኋላ ትላንትና አይቼዋለሁ። Beta version ኑ ጥሩ ነው። የተወሰኑ bug ኦች ተቀንሰዋል። እዛው ላይ emulator አለው፣ ግን እሱን still fix አላረጉትም፣ አይሰራም እኔ ጋር። ስለዚህ Android Studio በዚህ መልኩ መጫን ትችላላችሁ። ሌላ ከዚህ በኋላ ያሉት Gradle syncing ወይም Gradle ወይም SDK directory ዎችን install ማድረግ ወይም እዚህ ጋር ማየት እንችላለን። Configure SDK ማለት እንችላለን። SDK manager። ስለዚህ SDK ዎችን download የተወሰነ download አድርጓል፣ ግን የተወሰኑ ያው Android ስጭኑ የታወቀ ነው፣ ብዙ ኢንተርኔት ይፈልጋል። ስለዚህ ከዚህ በኋላ ያለው ኢንተርኔት ተጠቅማችሁ መስራት ትችላላችሁ። Actually አሁን ያለ ኢንተርኔት ነው install እያረኩት ያለሁት። Still SDK ውን እየከፈተልኝ አይደለም። ስለዚህ በዚህ መልኩ ነው launch የምታደርጉት። አሁን ይሄኛውን ተርሚናል ስዘጋው አብሮ ይሄ ይዘጋል። ስለዚህ ይህ ነገር እንዳይሆን የራሳችሁን ጥረት ማድረግ አለባችሁ። ምክንያቱም ሁሌ እየመጣችሁ Right click አድርጋችሁ dot slash ምናምን ምናምን እንደዛ ማለት አይጠበቅባችሁ። ስለዚህ quick setting ወይም quick setting የምታዘጋጁበትን አሁን እነግራችኋለሁ። ልክ አሁን ይህን close ሳደርገው አብሮ ያኛው close ያደርጋል ማለት ነው። አያችሁት አይደለ? ልክ እንደዚህ። ስለዚህ እዚህ እንደዚህ እንዳይሆን short key ዎችን መጠቀም አለባችሁ። ስለዚህ short key ዎችን ከዚህ በፊትም ለመስራት ሞክሬያለሁ። እስቲ አብረን እንየው ማለት ነው። Short key ዎችን ለመስራት ለምሳሌ application create launch፣ okay፣ create launch ን መጠቀም ትችላላችሁ። Create launch፣ የ launch ኣችሁን ስም ለምሳሌ ስሙ ማን ነው? ለምሳሌ Android Studio አልኩት። Command ኡ ቅድም የጻፍነው command ነው፣ ማለትም execute የምትደረገው command then ./ch ችኛው command ኣችን ናት። Comment ነው እንደሚለው የመጀመሪያው comment ነው። ይሄኛው comment blank ማለፍ ትችላላችሁ። Command ኣችሁ ግን ይሄኛው ነው። Working directory የቱ ጋር ሆናችሁ ነው መስራት የምትፈልጉት ይላችኋል። ስለዚህ ለምሳሌ working directory, where is my file manager? Home ላይ ትገባላችሁ። No, it's not home፣ opt ላይ ነው የምትሰሩት። ስለዚህ opt Android Studio then bin file እዚህ directory ላይ ሆነን ነው የምንሰራው። ስለዚህ directory ያችን እቺ እናደርጋለን። ስለዚህ Android icon፣ ስለዚህ Android የ icon ኑ መስጠት ትችላላችሁ። ስለዚህ icon ኔን ለመፈለግ እዚህ ውስጥ ያሉትን icon ኖች መጠቀም ትችላላችሁ፣ ወይም import image የሚለውን ነክታችሁ where is my file manager? አዲሱ version BackBox ትንሽ አልተመቸኝም። የድሮ best ነው still። I think ይሄኛው መጠቀም ትችላላችሁ። ትክክለኛውም icon ኑ ይሄ ነው። ስለዚህ ችኛዋን open ማድረግ ትችላላችሁ። ስለዚህ ይሄኛው terminal፣ run terminal፣ use startup notification ይሄኛውን እንኳን አያስፈልገንም። ስለዚህ በዚህ መልኩ create ማድረግ ትችላላችሁ። ስለዚህ ሁሌ እየመጣችሁ እዛ ቦታ ላይ ተርሚናል ከፍታችሁ መስራት አይጠበቅባችሁም። ስለዚህ Android ስሙን እዚህ ጋር create አድርገን መጠቀም እንችላለን ማለት ነው። ስለዚህ create እንለዋለን። ስለዚህ ጨረስን ማለት ነው። ስለዚህ እዚህ ጋር እንደምታዩት Android Studio ይላል ማለት ነው። ስለዚህ ይሄኛውን double click አድርጌ በምነሳበት ጊዜ በቀጥታ ምኑን ይከፍትልኛል? Android Studio ን ይከፍትልኛል ማለት ነው። ስለዚህ በዚህ መልኩ create launch activity ወይም launch ን መጠቀም ትችላላችሁ። እዚህ ጋርም እንዲመጣ ማድረግ ትችላላችሁ። I think right click edit ማድረግ ትችላላችሁ። መልሳችሁ edit ማድረግ ትችላላችሁ። ምናልባት የተሳሳታችሁ command ካለ execute ማድረግ፣ execute ማለት ያው አጫውትልን ማለት ነው፣ ወይም run አድርግልን። ስለዚህ double click ስታደርጉት በቀጥታ ይሄኛውን ተርሚናል እንዳይመጣ ማድረግ ትችላላችሁ። እሱንም አብረን እናየዋለን። አያችሁት፣ አብሮ ይዘጋል። ስለዚህ ይሄኛው እንዳይመጣ የሆነች ቦታ ላይ የምትስተካከላለች አግኝቻታለሁ። ወይም ተርሚናሉ እንዳይመጣ ከፈለጋችሁ የሆነች trick አለች። እሷን trick መጠቀም ትችላላችሁ። ለምሳሌ right click edit launch የሚለውን ከነካም በኋላ በፊት run terminal ላይ እንዲጫወት አድርገነው ነበር። ስለዚህ ተርሚናል ላይ እንዲጫወት ያደረግነውን አስቀርተን በራሱ execute እንዲያደርግ ማድረግ እንችላለን። ስለዚህ እችኛዋን uncheck እናደርጋትና save እንለዋለን። Then እችኛዋን double click በምናደርግበት ጊዜ launch anyway ወይም make execute ማለት እንችላለን ማለት ነው። ስለዚህ በዚህ መልኩ launch ማድረግ ትችላላችሁ ማለት ነው። ስለዚህ ይሄኛው የኔ method ነው። እናንተ ደግሞ በቀላሉ በተለያዩ መንገዶች ማከናወን ትችላላችሁ። Even start ላይ ወይም እዚህ quick setting ላይ እንዲመጣ ማድረግ ትችላላችሁ። እሱ ላይ እንዲመጣ I think drag and drop ም መጠቀም ትችላላችሁ ይመስለኛል። Or drag and drop or የተለያዩ method ኦች አሉ እዚህ ጋር execute እንዲሆን ማለት ነው። Anyways በዚህ መልኩ ግን መስራት ያስችላችኋል ማለት ነው። ስለዚህ እዚህ ላይ ተጠቀማችሁ ማለት በቀላሉ Android Studio ን Linux terminal ላይ ተጠቀማችሁ ማለት የምትጠቀሙት ወይም በፊት ከምትጠቀሙበት process በቀለለ መልኩ እዚህኛው ላይ በደንብ ይሰራላችኋል ማለት ነው። እዚህ ጋር መጨረሻ ላይ ለማስተካከል ያክል Android SDK ወይም install አልሆነም። ስለዚህ install ለማድረግ next አድርጋችሁ የ Android install ማድረግ ትችላላችሁ። ይህን ለመስራት ኔትወርክ ይፈልጋል። ስለዚህ ኔትወርካችሁን ተጠቅማችሁ install ማድረግ ያስችላችኋል ማለት ነው። ስለዚህ Android Studio ን በዚህ መልኩ install እንደምታደርጉ ለማሳየት ሞክሬያለሁ። ከዚህ ቀጥሎ ያለውን እንግዲህ እናንተ ጨርሱት። ማለትም emulator መጫን የመሳሰሉት በሌሎች ቪዲዮዎች ላይ cover ስላረኩት በዚህኛው መልሼ መናገር ያው ድካም ነው ወይም ሁለቴ መጮህ ወይም መናገር ነው ብዬ አስባለሁ። Anyways ለዛሬ ያቀረብኩላችሁ ይህን ይመስል ነበር። በሌላ tutorial እስከምንገናኝ ቻው።